በሀገራችን አሳሳቢ ደረጃ ላይ የደረሰው የበረሃ አንበጣ ወረራ በአፋር፣ በሶማሌ፣ በአማራ፣ በኦሮሚያና በትግራይ ክልሎች እንዲሁም ደግሞ በድሬዳዋ ከተማ አስተዳደር መዛመቱንና በየቀኑ በሁለት መንጋ እየተሰባሰቡ አንበጦች ወደ ሀገሪቱ እየገቡ መሆናቸውን የግብርና ሚኒስቴር አስታውቋል። ከ50 እስከ 100 ኪሎ ሜትር ከቦታ ቦታ ይዘዋወራል የተባለው የአንበጣ መንጋው ከዚህ ቀደም ከተስፋፋባቸው ስፍራዎች በተጨማሪ ወደ ድሬዳዋ የተለያዩ ወረዳዎች መግባቱን ያሳወቀው የግብርና ሚኒስቴር ይህንን ተከትሎም ሁለት ሰው አልባ በራሪ አውሮፕላኖችን ለኬሚካል ርጭት ወደ ድሬዳዋ መላኩንም ተናግሯል። ከዚህ ባሻገር የችግሩን ስፋት በመመልከት ከተለያዩ አጋር ዓለም አቀፍ ተቋማት ጋር እየሰራ መሆኑን ያሳወቀው ሚኒስቴር መስሪያ ቤቱ ካሉት አምስት የኬሚካል መርጫ አውሮፕላኖች በተጨማሪ እስከ መጪው ረቡዕ ድረስ ሌሎች ተጨማሪ አምስት የርጭት አውሮፕላኖች ወደ አገር ውስጥ እንደሚያስገባም የግብርና ሚኒስቴር ኡመር ሀሰን ተናግረዋል። እስካሁን በ900 ሺህ ሄክታር መሬት ላይ ቅኝት ማድረጉን ያሳወቀው የግብርና ሚኒስቴር ከዚህ ቅኝት ውስጥ የአንበጣ መንጋው 645 ሺህ ሄክታር ላይ ታይቷል ያለ ሲሆን መንጋው ከዚህ በላይ እንዳይስፋፋ ብሎም ደግሞ እንዲጠፋ ክልሎች ነዋሪዎቻቸውንና ባለሀብቱን በማስተባበር መስራት ይጠበቅባቸዋልም ብሏል። ችግሩን ለመፍታትና የስርጭት ስፋቱን ለመግታት ሁሉም በጋራ ሆኖ መስራት ግድ እንደሚል ያነሳው ሚኒስቴር መስሪያ ቤቱ አሁን ላይ በበቂ መልኩ ቅኝት ለማድረግም ተጨማሪ 50 ተሽከርካሪዎች እንደሚያስፈልጉትም ጠቅሷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለ3 ቀናት የስራ ጉብኝት ኢትዮጵያ መግባታቸው ተሰምቷል። እንደመጡ በቅድሚያ ወደ ጅማ እንዳቀኑና ከጅማ የኩታ ገጠም እርሻን ከጎበኙ በኋላ የግልገል ጊቤ 3 የኃይል ማመንጫ ግድብም ሌላው የጉብኝታቸው መዳረሻ የነበረ ሲሆን በስፍራው እየተሰራ ያለውን የገበታ ለሀገር ፕሮጀክት አካል የሆነው የሰው ሰራሽ ሐይቅ ግንባታንም ጎብኝተዋል ተብሏል። ከዚህ ባሻገር በደቡብ ክልል ዳውሮ ዞን የሚገኙ የተፈጥሮ ሀብቶችንም በጋራ የጎበኙት ሁለቱ መሪዎች በዳውሮ ዞንና ኮንታ ልዩ ወረዳ የሚገኙ የተፈጥሮ ሀብቶችን መመልከታቸውንና ለፕሬዚዳንት ኢሳያስ አፈወርቂ በገበታ ለሀገር ፕሮጀክት ዙሪያ ገለጻ እንደተደረገላቸውም ኢዜአ ዘግቧል። ፕሬዚዳንት ኢሳያስ ወደ ኢትዮጵያ የገቡት ለ3 ቀናት የስራ ጉብኝት መሆኑ የተነገረ ሲሆን በእነዚህ ቀናት ከመሰል ጉብኝቶች ባሻገርም በሁለቱ ሀገራት የሁለትዮሽ ግንኙነትና የቀጠናው ሀገራት ትስስር ማጠናከር ላይ ያተኮረ ውይይት ያደርጋሉ ተብሎም ይጠበቃል። የሰላም ሚኒስቴር የትግራይ ክልል መንግስትና የፌዴራል መንግስት በሚዲያ የሚወራወሩትን ቃላት ትተው በሰከነ መንፈስ እንዲወያዩ ጥሪ አቅርቧል። የኢትዮጵያ ብሮድካስት ኮርፖሬሽን ያነጋገራቸው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንዳሉት ከሁለቱም ወገን ህዝብን ረስቶ ስለ ግል አመለካከት የማሰብ አዝማሚያ እየታየ ነው። በመሆኑም ልማትና መልካም አስተዳደርን የሚሻውን ህዝብ በማስቀደም ተቀራርበው መወያየት እንደሚገባም ጥሪ አቅርበዋል። ሚኒስትሯ ጨምረውም የፖለቲካ አለመግባባትና የሀሳብ ልዩነት መኖር ጸጋ መሆኑን ጠቅሰው በዚህ ሳቢያ ከመቃቃርና ወደ ጥላቻ ከመሄድ እንደ ዴሞክራሲያዊ መሪ የሚያግባቡና አብረው የሚያሰሩ መንገዶችን በመፍጠር ችግሮችንም ለመፍታት ቀርበው በመወያየት አብረው መዝለቅ ያስፈልጋል ነው ያሉት። የሰላም ሚኒስቴር ሁለቱ አካላት ወደ ሰላም እንዲመጡ የበኩሉን መወጣቱንና ከዚህ በኋላም ጥረቱን እንደሚቀጥል ነው ሚኒስትሯ በዚሁ ጊዜ የተናገሩት።
መስከን ያስፈልጋል። ለሁሉም መስከን ያስፈልጋል። እዚህ ላለን አካላትም፣ ፌዴራል መንግስቱ ጋር ላለን አካላትም፣ ትግራይ ለሚመራው መንግስትም፣ ክልላዊ መንግስት መስከን ያስፈልጋል። መስከንን ለማረጋገጥ አንዱ የሌላኛው ቦታ ላይ ሆኖ ማየት አለበት። አንዱ የአንዱን ቁስል መካፈል አለበት።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው 2000 ኢትዮጵያውያን ቤተ እስራኤላውያንን ትወስዳለች አሉ። ቤንያሚን ኔታንያሁ በአፋጣኝ ቤተ እስራኤላውያኑ ወደ ሀገራቸው እንደሚወሰዱ የገለጹት ከጠቅላይ ሚኒስትር አብይ አህመድ ጋር አርብ ዕለት በስልክ ከተነጋገሩ በኋላ መሆኑን አሶሺየትድ ፕሬስ ዘግቧል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት እንዳስታወቀው ኢትዮጵያውያኑ ቤተ እስራኤሎች እንዲጓጓዙ የሚደረገው ጠቅላይ ሚኒስትሩ በመላው ዓለም ያሉ ቤተ እስራኤላውያን ወደ ተስፋይቱ ምድር እንዲመለሱ ባላቸው ጽኑ ፍላጎት ነው ብሏል። አሶሺየትድ ፕሬስ እንደሚገምተው በአዲስ አበባና በጎንደር 13,000 የሚደርሱ ቤተ እስራኤላውያን የሚገኙ ሲሆን ከእነዚህ ውስጥ አብዛኞቹ ወደ እስራኤል ለመሄድ የሚጠብቁ ናቸው። አብዛኞቹ በኢትዮጵያ ያሉ ቤተ እስራኤላውያን በእስራኤል ዘመዶች ያሏቸውም ናቸው። የቤተ እስራኤላውያኑ ማህበር የፕሮግራም ዳይሬክተር አለሙ እያሱ እንደሚሉት የኮሮና ቫይረስ በመምጣቱ ተቋርጦ የነበረው የጉዞ ማጣራት ሂደት አሁን በኢንተርኔት አማካኝነት እየተካሄደ ይገኛል። ወረርሽኙ ከመምጣቱ ጥቂት ቀደም ብሎ 250 ቤተ እስራኤላውያን ወደ እስራኤል መወሰዳቸውን ዳይሬክተሩ ተናግረዋል።
በሸሪያ ሕግ የሚተዳደረውና ለሀገራችን የመጀመሪያ የሆነው ዘምዘም ከወለድ ነፃ ባንክ የስራ ፍቃዱን ተረክቧል። የስራ ፍቃዱን የተረከቡት የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ይህ እርምጃ የፋይናንስ ሴክተሩን ተደራሽነት አንድ እርምጃ ወደፊት ያራምዳል ያሉ ሲሆን፣ በሸሪያ ሕግ የተመሰረተ ባንክ ቢሆንም ሁሉንም የአገልግሎቱን ፈላጊ ዜጎች ተጠቃሚ የሚያደርግ ባንክ እንደሚሆን እምነታቸውን ገልጸዋል። ባንኩ ምስረታውን ለማካሄድና ፍቃድ ለማግኘት ከ1999 ዓ.ም ጀምሮ ሲሰራ መቆየቱን ጠቅሶ በ2000 ዓ.ም ተሻሽሎ በወጣው የባንክ ስራ አዋጅ ቁጥር 592/2000 መሰረት የዓመታት ጥያቄው እንደተመለሰለትም በዚሁ ጊዜ አስታውቋል። 870 ሚሊዮን የተከፈለና 1.8 ብር በተፈረመ ካፒታል ያለው ባንኩ በ11,200 ባለ አክሲዮኖች እንደተመሰረተም ሰምተናል። በርክክብ ስነ ስርዓቱ ላይ ወይዘሮ መሊካ በድሪ የዘምዘም ባንክ የመጀመሪያዋ ፕሬዝዳንት በመሆን የተሾሙ ሲሆን፣ የባንኩን አገልግሎት ለሚሹ ኢትዮጵያውያን ከገጠር እስከ ከተማ ለመድረስ እንሰራለንም ብለዋል። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት ለመስጠት ፍቃድ ያገኘው ባንኩ በቀጣዮቹ 3 ወራት ውስጥ ወደ ገበያ ለመግባት እንዳቀደም ለማወቅ ችለናል።